ይላል እንዴ ደግሞ እያለች በምታወራበት ሰዓት ጽናት ኪራም ወደሆን ይመጣል። ኪራም ጽናት ይላታል። ምን ፈለግ እንደው እንኳ አታውቅም አይደል አለችው። እንደዛ እኮ አይደለም፣ እንደዛ እኮ አንተ እኮ እሺ ይቅርታ፣ በቃ ይቅርታ፣ ከዛም ቢሆን ይሄ ነበር የምትለኝ አለችው። እኔ እኮ ራሳችንን ጨርሰው ብዬ ነው እንደዛ እየተባለ ስንት ነገር አለፍኩኝ፣ በስተመጨረሻም ተጎጂ ሆንኩት እኔ ነው አለች ጽናት። በቃ ይቅርታ ኪራ እባክህን ዝም በለኝ፣ አንተ የሚያምርብህ ዝምታ ነው አለችው። እሱም እሺ ማውራት ስትፈልጊ እናወራለን አለና ጥሏት ይሄዳልኝ። ኪራም እንግዲህ እንደዚህ ስታይ ንግግር የሚችል ይመስላል አለች ጽናት። በጣም ይገርማል። እና class ገብተው እና ሆማ ልተኙ ነው? አዎ ልንተኛ ነው አሉ። ወገኛ እንደዚህ ስትል አደገኛ ሰራተኛ ትመስላለህ፣ ናተኛ አለ። ምንድነው ምተኛ አልጋውን ሞላችሁት አይደል ሲለው ናሆምና ሂድና ከእናት class ተኛ አለው። እኔ እንደዚህ ልቅቅ ብዬ ስተኛ ነው የሚሻለኝ ሲል ኪራም ኧረ አለው ነው አለና እሺ peace ይመቻችሁ አለና ኪራም ጥሏቸው ወጣ። ናሁምና ግን ያቀዱት ነገር አለ። ምክንያቱም ጽናትና ኪራ ፍቅር የተሞላባቸው ስለሆነ ማንም ሰው እንዳይረብሻቸው እራሳቸው የግድ ኪራ ሁሉን ቁልፉንም class ኡንም ስንይዝበት ማደሪያ ሲያጣ ከጽናት ይተኛል ብለው ያሰቡት እቅድ ያመጣው ነበር። እንደወጣም ክላሳቸውን ይዘጋሉ። ጽናትም ለመተኛት ራሷን ያስተካከለች ኪራም ወደ ጽናት class ይሄዳል። ጽናት ይላታል። የምኝታ ቤት ቁልፍስ ይላታል። እኔ እንጃ ተቆልፏል እንዴ አለችው። አዎ ተቆልፏል፣ እርግጠኛ ነህ አለችው። ይህ ከፈለክ ሲል ጽናትም ተነስታ እሺ አይቼው ልመለስ አለች። ጽናትም ሄዳ እንደተቆለፈ አይተው ትመጣለች። ቁልፍ ነው አለ። አዎ ተቆልፏል፣ ሳሎንም ቁልፍ ነው አለችው። እኔ እንጃ አንተ መስለኝ ነበረ እንዴ እሲ ምኝታ ቤት ሲል እሱን እነናሁ ቆልፎ ተኝተዋል አለችው። እነዚህ ልጆች ያማቸዋል እንዴ እኔ ጣራ ላይ ልተኛ ነው በማለት ኪራም ወደ ክላሳቸው ሄድና ናሆም ናሆም እያለ ቢያንኳኳም የሚሰማው የለም። ናሆማ እሺ ነው ክብሮ እያለ ቢቆፈቁፍም የሚመለስ ለሰው ሲያጣ እሱም ተመልሶ በመናደድ ሩን በመማታት ተመልሶት ወደ ጽናት class ይሄዳል። ጽናት አጋጣሚ ተኝታ ነበርና ኪራም ሲገባ በድንጋጤ ብድግ አለች። ኪራ ምንድን ነው እነናሆም ሁሉም class ቆላልፎ ተኝተዋል አላት። እንዴ ለምንድን ነው ሲል እኔ ምን አውቃለሁ አንተ ልተኛ ነው አንተ ልታድር ነው ስትል ካልሆነ በቃ እኔ ውጭ አድራለሁ እተኛለሁ አላት። እሷም ሰዓቷን ብድግ አደረገችና ከምሽቱ 5 ሰዓት አልፏል እኮ አለችው። መቼም እንደ ውሻ ሰራሚክ ላይ አልተኛም አላት። ጽናትም በቃ ካልሆነ እዚህ ደር አለችው። እሱም የት አላት። እኔ ውጭ ከምታድር በዚህ ሰዓት ብዬ ነው አለችው። እንደዛ ይሻላል አላት። እሱ ያንተ ምርጫ ነው አለችው። ማለቴ አንቺ አይደብርሽም አለችው አላት ኪራም ምንም እምተኛ ከሆነ እናንተኛ እኔ በጧት ነው የምተኛ የምነሳ አለችና እሷም ጥለው ትተኛለች። ኪራም እንግዲህ አጠገቧ ይተኛል ማለት ነው። እሷም ጀርባዋን ሰጣለች፣ እሱም ጀርባዋን ሰጧት ነው የሚተኙት። በእንቅልፍ ልባቸው ተቃቅፎ ነበር ተኝቶ የነበረ። እነሱም በእንቅልፍ ልባቸው እንደተኙ ናሆሙ ይገባና በጣም እንዴ እንዴ እያለ ይቀሳቅሳቸዋል። ሩቤ እንደዚህ ተቃቅፋችሁ ተኝታችኋል ሲል እንዴ አለ ኪራ ከእንቅልፉ ነቃና፣ ጽናት ምን እዚህ ትሰሪያለሽ? አንተ ምን ትሰራለህ እዚህ አለችው። ጽናትም ናሆሙም በጣም ሳቀና እንዴት አንተ እንዴት እንመጣ አለው ኪራ። አረጋጋው እንዴ እንደዚህ ተቃቅፋ አድረህ አንቺ አንተ ስትሉ ቆይሽ ማታ ምንሽ ነው በሩን የቆለፋችሁ ሲል ማን የቆለፋችሁ ሲል በቃ አረ አንተ ጫወታ አለ አለይና ጽናትም በቃ ረፈደ እኔ ቁርስ ልስራ ትልና ጥላቸው ትሄዳለች። ማታ ምን አስባችሁ ነው የቆለፋችሁ ሲለው እንቅልፍ ወስዶን ነው በል እንደዚህ አይነት ጨዋታ ጀመራችሁ ይመቻችሁ ሲል በቃ ትወጣለህ ትቆያለህ? ኧረ ያማል እወጣለሁ ሲል ጽናትም ከእንቅልፍ ልቧ ተነስታ ወደ ኩሽና ስትሄድም ክብሮም ድስት ስትከፋፍት እንግዲህ ተሰርቶ አገኘች ማለት ነው። እንዴ አለች። ማን የሰራው ስትል እኔ ነኝ አላት ክብሮም። መስራት ትችላለህ እንዴ ስትለው በእናቴ እጅ ነው ያደግኩ ብዬ ነግሬሽናለሁ ሲል ጽናትም አንተን ያገባች ሴት የታደለች ናት አለችው። እሱም ሚስት የጠፋች እንጂ እስካሁን የማይገባ ማን ጠፋ ብለች ነው ሲል እኔ ግን አንተን ማግባት የማትፈልግ ሴት ያለች አትመስለኝም አለችው። እንዴት እንደዛልሽ አላት። ይህ እኮ ግልጽ ነው አለች ጽናት። አንተ የተማርክ ነህ፣ ስራ አለህ፣ በዛ መልክን ቆንጆ የሚባል ነው፣ ሴቶች ደግሞ ይህን የሚፈልጉ አለች። ምን ፈልገው ወይ አለ። እኔም እንደዛ መሆኑን ጠልቼው አይደለም፣ ግን ሴቶች ብዙን ጊዜ የሚንከባከባችሁንና የሚወዳችሁን ወንድ አትወዱም። ይልቁን እናንተ የምትወዱ የሚቆጣችሁን፣ ችል የሚላችሁና የሚያንገራግራችሁን ነው የምትወዱ አላት። እና ግራ ይገባኛል ሲል እሱስ ልክ ነህ አለችና ጽናትም እሱም አንገቷን ስደፋ አንቺ ማጋጥሞሻል ማለት ነው አላት። ማ እኔ በጭራሽ አለች። ታውቂያለሽ ውሸት እንደማትቺ አላት። ጽናትም ተርበትብታ ማ እኔ ለምን እችላለሁ አለችው። በያትቆጭ ሲላት እሺ አልተቆጣውም አለች። እሺ በቃ አሁን እናቀራርብና እንብላ ሲል ጽናትም አንተ ከሰራ ይበቃዋል እኔ አቀራርባለሁ አለችው። ራቁትን ነበርና ልብስ እየቀያየረ ነበረ። አጋጣሚ ጽናት ስገባ ይቅርታ አለችው። ምነው ሰይጣን እንደሚመስል ምትዞሪ ስላት ልብስን እየቀየርክ ነው አለችው። እና የኔ ልብስ መቀየር ነው እንደዚህ ያደረገሽ ሌሎቹ ሲቀይሩ ታየለ አላት። እሺ ይቅርታ አለችው። ለምን ይቅርታ? ለምን ከፈለግሽ አንቺ መልበስ አትጀምሪም አለ። እንግዲህ ወደ ራስ ተመለስ አለችው። እኔ ስንቴ ለመንኩሽ በጸባይ ግን ችግሩ አንቺ አይናዋጅ ሆነብሽ አላት። ምን ነው አይናዋጅ ሆነብኝ እስኪ ንገረኝ አለችኝ። ይሄ ብለህ ንገረኝ፣ ያንተ መቀየር ለሳምንት ነበር አለችው። ዝም ብለሽ ጻፊ አትቀራቀይ አላት። ኪሩቤል እኔ ላንተ ስል ምን ልሆንልህ? ለእኔ ኪራ ምን እንደሆንሽ ታውቂያለሽ ሲጀመር አላት። እሱም ጽናትም እያጸዳች ባለበት ሰዓት ክብሮም ሄዶ ያስደነግጣትና በጣም ትጮኻለች። እሷም ስትጮህ ክብሮም በጣም ይስቃል። እኔ እኮ ግርም ነው የምትይ አላት። ምንድን ነው የሆነ ስራ ሰዓት እዛ ላይ የምትጥ አላት። ይኸው ደስ ይበለ አንገቴን ቀጨኸኝ አለችው። እሱም አንተ ለመሳቅ እኔ አንገቴ መቀጨት አለብኝ ወይ አለችው። አስደንግጠ ግደላት ብሎ የላከ ሰው አለ ብላ ስትቆጣ የምርሽን ነው እንዴ አላት። እሱም እስቲ ቆይ ልሽልሽ ሲል ተዋወቅ አለችው። ቆይ እንዳበላሸውሽ ላስተካክልሽ ብሎ እሱም ሲያስችላት የነበረው ኪራም ወደውን ይመጣና ምን እያረጋችሁ ነው ይላቸዋልኝ። እነሱም ደነገጡና በድጋሚ ምን እያረጋችሁ ነው አለ። አሁንም ድጋሚ ኪራ ትንሽ አንገቷን አሟት እያከምኳት ነው ሲል አንተን የጠየቀ የለም አለ ኪራ። ምን እያረጋችሁ ነው እኮ ያልክ ነው ጽናት ሁለት ሰው መስላ ነው የምትታይቅ አለ። ምንድነው አንቺ የሚያልከሰክስሽ አለ ኪራ። ምን እያደረግክ ነው? ምን አገባህ? ቤት እኮ ነው። እንኳን እኔ አንተን በፊት እንደፈለግ ሰውን አልተናገርኩም አለ ኪራ። ጽናትም ተው አለችው። ተው አለችውና እሱ እኮ ሴት እኮ ናት፣ እናት፣ እህት፣ ሚስት ብሎ መለሰለት። እንደዚህ ትናገራታለህ አለው። ኪራም እጁን አጨበጨበ። በጣም ጥሩ የምረቱን ቅስቀሱን ተያይዘዋል አለው። ምን ማለት ነው እሱ አለም። Secret net ላይ ለምን አይደለም የተነገረን ከአይኔ ላይ አንብቤ እረዳለሁ ብለሃል። ስለዚህ መረዳት ያንተ ድርሻ ነው አለው። ጽናትም ስታየው ደበረች ስለተናገርኩት አለ ኪራ። ቤትህ አይደለን የምንላለው ብላ መለሰችለትም። ለማንኛውም ሰራተኛ ፈልግ አለችው። ምን ማለት ነው? እኔም ያመረረውት አማርኛ መሰለኝ። እንደዚህ እየተበደልኩኝ አንድ ምክንያት የለኝም አለችው። ጽናት ነይ ተመለሽ አላት። በጣም ታሳፍራለህ፣ ሴት ልጅ ላይ እንደዚህ አይደረግም አለና ጥሎት ይሄዳል።
ኪራም እነሱ ከሄደ በኋላ ከዚህ ቤት ካስወጣሁሽ እኔ ኪራ አይደለሁም እያለ እየዛተ ወደ ሄደችበት ይሄዳል። ጽናት ግን የገባሽ class ነበር፣ አልጋ ልታስተካክል ሄዳ ነበረ። አልጎችን በምታስተካክልበት ሰዓት ግን ኪራ ተጅኮ ዛሬ አይደለም መሳሳት የጀመረ ቆይቷል አለችው። ሲጀመር መቼ እዳሽን ከፍለሽ ጨርሰሽ ነው ልሂድ የምትይ አላት። የምን እዳ ብላ መለሰችለት። እሷም ድሮስ ቢሆን አንቺ ያለፋሽበትን ብር እንዴት አስታውሾ አለው ሲላት፣ አልገባኝም በቀጥታ ተናገር አለችው። ለአባትሽ የላኩት ብርስ አላት። ኪራ እኔ ላክላቸው ብያለሁ፣ አንተ እኮ ነህ ልላክላቸው ብለክ የላክላቸው ደሞዝ ከደሞዜ ቆርጠህ አስቀር ስልክ አልፈልግም ብለህ ነበረ አለችው። ያኔ እንደዚያ ያልኩሽ ርሶ ያኔ ምን ነበረ አለችው ጽናት። እሱም አገባሽም ብሬን ለመመለስ ግዴታ 2 ወር መስራት አለብሽ አላት። እሷም ጨካኝ ነህ ስትለው ጥሏት ወጥቶ ይሄዳል። ጽናትን በጣም አዘነችና ተናደደች። ምን አይነት ጨካኝ ሰው ነው! ከዚህ በላይ ምን ላድርግለት? እንደ ጣዖት ላምልከው እንዲህ እያለች መናደድ ጀመረች። በጣም ከምንም በላይ ያበዛው ኪራ ግን class ገብቶ ይናደድና ራሱን ማከክ ይጀምራል። በጣም እየተናደደና ከራሱ ጋር ለምንድን ነው ራስን መቆጣጠር ያቃተው? ለምንድን ነው ጽናትን ከሌላ ሰው ጋር ስታ የምትቀያየር? እያለ ራሱን በራሱ መውቀስ ይጀምራል። መቼም ቢሆን ጽናትን ማየትና ከሌላ ሰው ጋር ሆና ማየት አልችልም እያለ ከሰው ጋር ለራሱ ብቻውን ያወራል። ለምንድን ነው እሷ የማይገባት እያለ ለምን እንዳሰሪዋ ታየኛለች፣ በራሷ ስቃይ ነው የሰጠችው፣ ምንም ማድረግ አልችልም እያለ ኪራም ብቻውን ያወራል። ጽናት ይሄ የአንቺ ምርጫ ነው፣ ዛሬ ግን ባደረጉትም ቢሆን ከእኔ ጋር እንድትቆይ ይፈልጋለሁ አለ። ወደ class ሄድና ጽናት ምን ሆና ነው ይለዋል። አይኗ ልክ አይደለም አብጧል አለው። እኔ ከሄድክ በኋላ ተናግራን ነበር አለው። ብናገራስ ሰራተኛ እኮ ናት አለው። ሰራተኛ ብትሆንም እኮ ክብር ልሰጣት ይገባል። ሲጀመር አንተ ማነህ ስለ እኔ ክብር የምትነግረኝ? እዚህ ቤት የመጣ እኮ ስለ እንግድነት ነው አለው። እንግድና ወደ መጣበት ይሄድ። እኔ ቆይ ብትለኝ አልቆይም፣ ወደ መጣሁበት እሄዳለሁ። ግን እንደወጣ ልንገር ብዬ ነው። እኔ ደግሞ ልንገርህ የአንተ ምንካር የመስማት ግዴታ የለብኝ ብሎ መለሰለት። አሁን ገባኝ። ምን ሆነ የገባ እኔና ጽናት ስንቀራረብ ቅናት ብት ያንጨረጭራል አለው። እንግዳስ እውነቱን አስረግጬ ልንገርህ በመካከላችንም ምንም ነገር የለም አለው። ደውም ወደ ሆቴል ተመልሼ ልሄድ ነበር፣ ግን ጽናትን በዚህ ሁኔታ አይቻት አልሄድም፣ ከዚህ ሁኜ እንከባከባታለሁ አለ። እንደዛ ከሆነ የዘበኛ ቦታ ክፍት ነው ላስለቅቅልህ ብሎ መለሰለት ኪራ። ወንድ ልጅ ያደርጋል እንጂ አያወራም አለና ክብሮም አሳያለሁ በማለት ዳሶ ጥሎት ይሄዳል። ነገሩ በዛ በ32 ጥርሷ እየገለፈጠች እንዴት ወይኔ ኪሩቤል እያለ ራሱን እየወቀሰ እሱም ወጡ ይሄዳል። ይገባና ፂ ምን ሆነሽ ነው? የተፈጠረውን ነገር ንገረኝ፣ ያስገረመሽ ንገረኝ፣ እንደዚህ እየገረመኝ ነው ስትል ክብሩ አንዳንዴ ለማንም አታውራቸው ብዙ ሚስጥሮች አሉ አለችው። ግን ይሄ በውስጥ የታፈነ ብቻ አይደለም በእንባም የታጀበ ብቻ ነው። ሴት ልጅ አመረራ ደንባ ካለቀሰች የመጨረሻ የትካዜ ጥጓ ደርሳለች አለ። እስኪ ንገረኝና ተንፈሰበኝ እኔ ማሳብሽ ልጋራሽ አላት። ከዚህ ሂድ በቃ ኪራ በእኔና ባንተ መቀራረብ ደስተኛ አይደለም አለችው። እኮ ለምን ንገረኝ ሲል እሱ ከሱ ውጭ ማንንም እንዲቀርብ አይፈልግም አለችው። ጽናት ከኪሩቤል ጋር የፍቅር ግንኙነት ነበራችሁ አላት። ጽናትም ደንግጣ ኧረ አልነበረንም አለችው። ኪራ ከሌላ ሰው ጋር እንድትሆኝ ካልፈለገ ለምን አለው። እንደምትለው ወዶ ቢሆን እንደዚህ ደግሞ ደጋግሞ ባልሰበረኝ ብላ መለሰችለት። ሆምና ኪራ አንድ ላይ ተገናኝተውም እንግዲህ ጽናት ጋር እንደተጣሉ ይነግረዋልኝ። ማታም እኮ ክብሮም አስቦት ነው ያን ነገር እንዳደረገው ያችንን ቡጥ ልጅ አቅፈህ ተኝተህ ሌላ ምን ፈለግ አለው አለችው። ሰውየው ስራውና ሁኔታው አይገናኝም አለው። በቃ እንተበላለክ ብሎ